እስከ 70 ዓመተ ምህረት ድረስ ጀነራል ቲቶ ሮም ላይ ተነስቶ እስከሚያፈርስ ድረስ ቀጥሏል ማለት ነው። ያ ቤተ መቅደስ ዛሬ ከ70 ዓመተ ምህረት በኋላ ያለው ቤተ መቅደስ ምዕራፍ 6 ቁጥር 19 ላይ ማለት ነው። እናንተ የእግዚአብሔር ቤተ መቅደስ አይደላችሁምን? እና ደግሞ የእግዚአብሔር ቤተ መቅደስ ናችሁ፣ የመንፈስ ቅዱስ ማደሪያ ናችሁ ይላልና ማለት ነው። Holy Spirit is indwelling in our heart ብሎ ነው። መንፈስ ቅዱስ በእኛ ውስጥ ነው የሚያድረው። ክርስቶስ በእኛ ውስጥ ነው የሚያድረው። ብሉይ ኪዳን ላይ ቤተ መቅደስ የእግዚአብሔር መገኛ ነበር። አዲስ ኪዳን ላይ የእኛ ስጋ የእግዚአብሔር መገኛ ነው ማለት ነው። ክብር ለጌታ ለአምላካችን ይሁን።
አሜን።
አሜን። ስለዚህ እዚህ ክፍል ላይ ማለት ነው፣ በዚህ ክፍል ላይ በሚታዩበት ጊዜ ታምራቱን ያደረጉት እንደተለመደው ማለት ነው። እነሱም ዮሐንስም ጴጥሮስም አይሁዳዊ ስለሆኑ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ ከተቀበሉም በኋላ ወደ ቤተ መቅደስ ይሄዱ ነበረው ማለት ነው። ክርስቶስ ከዚህ በኋላ ምንድን ነው? ክርስቶስም አይሁዳዊ ነው። ወደ ገዛ ወገኖቹ መጣ የተባለው አይሁዳዊ ስለነበረው ማለት ነው። ጴጥሮስም ዮሐንስም አይሁዳዊ ናቸው። ቤተ መቅደስን አልተው። ነገር ግን አዲስ ኪዳን ላይ ማለት ነው አሕዛብም አይሁድም በክርስቶስ አንድ ሆኖ ቤተ ክርስቲያን ናቸው ማለት ነው። ክብር ለጌታ ይሁን። ማንም አያጋልልም ማለት ነው። ገለልተኛ የሚሆን አካል የለም። ስለዚህ ነው ለ40 ዓመታትን ሙሉ ማለት ነው ሽባ የሆነ ሰው 40 ዓመታት ሎጫ ካማራ እንዲያባሲያ ሽባ የሆነውን ነገር የሚተረትር ጌታ ከእናንተ ጋር ነው።
አሜን።
ይኸውላችሁ እግዚአብሔር ከኛ ጋር ነው። ስደት ለመገለጥ ነው። ላቹ ማራዲያባሲያ የተአምራትን ስብከት ጴጥሮስና ዮሐንስ በቤተ መቅደስ ደጃፍ ላይ በየቀኑ ምጽዋትን እየለመነ የተቀመጠ ከእናቱ ማኅፀን ጀምሮ ሽባ የሆነ አንድ ሰው ለ40 ዓመታት ያህል ማለት ነው ሽባ የሆነ ሰው እየለመናቸው አንድ ቀን ጴጥሮስና ዮሐንስ ሲሄዱ ማለት ነው 9 ሰዓት ላይ በተለመደው ጊዜ ላይ ማለት ጸሎት ሊጸልዩ ሲሄዱ መንገድ ላይ ቁጭ ብሎ እንዲህ አላቸው፣ ማባን ለመናቸው። ጴጥሮስና ዮሐንስ ላይ ማባን ምንም ቢለምን ማለት ነው። አንደኛ ጴጥሮስና ዮሐንስ አሳ አጥማጆች ናቸው። አሳ አጥማጆች ናቸው። ወደ ክርስቶስ ከመምጣታቸው በፊት ባለሀብት ነበሩ ማለት ነው። የራሳቸው የሆነ ስራ ያላቸው ሰዎች ነበሩ። ነገር ግን የምንሰጠው አንድም ሳንቲም የለም ያሉት ሮሳካ ፓራዲያባስ ወደ ክርስቶስ ከመጡ በኋላ የገንዘብ ብዛት አልነበራቸው፣ ኪሳቸው ባዶ ነው። ነገር ግን ከገንዘብ የሚያልፍ ክብር ነበረባቸው፣ ታምራት ነበረባቸው፣ ፈውስ ነበረባቸው። በእነሱ ላይ ሰማይና ምድርን የፈጠረው ክርስቶስ በእነሱ ላይ ሲጠራ ነበረና ከዛ የተነሳ ገንዘብ 5 ሳንቲምም የለም፣ ገንዘብ የለንም፣ ያለንን እንሰጣለን። በጌታ በኢየሱስ ክርስቶስ ስም ቁምና ተመላለስ አሉት። ያላቸው ክርስቶስ ነው። ላጫ ካማራ ማንዲያ ያላቸው ክርስቶስ ነው። ገንዘብ አይደለም፣ ወርቅ አይደለም። ከወርቅ የሚበልጥ ከብር የሚበልጥ ክርስቶስ ነው ያላቸው። ክርስቶስን ትፈልጋላችሁ? ከገንዘብ የሚበልጠውን ክርስቶስ፣ ከስልጣን የሚበልጠውን ክርስቶስ፣ ከዝና የሚበልጠውን ክርስቶስ፣ ክርስቶስን ፈልጉ። ማራባዲቫ ካፓራባዲያባስ ይሄ ሽባ ወደ ሐኪሞች ቢወሰድ አይፈውስም፣ አይተረተርም፣ ሽባ አይነሳም፣ አይታሰብም። ራማጃና ባራባዲያባሲያ ክርስቶስን አይሁዶች ሰቅለዋል፣ ገድለዋል። እናንተ በገደላችሁት ብሎ ራዱ ባራማንዳ ራባዲባሲያ ራባባባሽያ ሃሌሉያ።
አሜን።
ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው።
አሜን።
የታምራት ጌታ ፈወሳቸው።
አሜን።
የታምራት ጌታ ፈወሰው። ከዛ በኋላ ያንን እንሰጣለን ብሎ ክርስቶስን ሰጡ። ማራባባባሲያ በአንዳንዶቻችሁ ላይ አሁን አንድ ነገር ይሆናል። ምንም የላችሁም አይደለ? አንድንም ደካማ አሁን ከዚህ በኋላ ገንዘብ አይደለም የሚያስፈልገው። ገንዘብን እርዳታ አትሰጡ። የገንዘብ እርዳታ ሳይሆን የክርስቶስ እርዳታ ያስፈልጋል።
አሜን።
በሰይጣን እስራት ውስጥ ላሉት ራፖ ቼኬ ማራማንዲ ያላ በአጋንንት እስራት ውስጥ ላሉት ቁሳዊና መንፈሳዊ ችግር ለነበራቸው እኛ አሳን ጠምደን አይደለም የምንሰጠው፣ አሳን የሚጠምዱበትን መንገድ እናስተምራለን።
አሜን።
ጉልበት ለሌላቸው ጉልበት የሆነውን ክርስቶስን እንሰጣለን።
አሜን።
ራባዲያባስ አዎ፣ ራሱ ችሎ ለማኝ ከሚሆንበት ራሱ ችሎ እንዲሰራ፣ ራሱ ችሎ ጤነኛ ሆኖ እንዲያገለግል ነው ያደረጉት ማለት ነው። ከዛ በኋላ ይህንን ካደረጉት በኋላ ራሳ ዳባኒያ የአይሁድ መሪዎች ተቃውሞ ተነሳ። ምዕራፍ 4 ላይ ስታዩት ተቃውሞ ተነሳ። ይህን በማን ስም ነው የፈወሳችሁት? ይህን በማን ነው ያደረጋችሁት? ትናንትና የሰቀላችሁ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ የፈወሰ ብላቴናው ክርስቶስ ነው ይህን እያደረገው አለ።
ሃሌሉያ አሜን።
ብላቴናው ኢየሱስ ነው ይህን ያደረገው።
አሜን።
እኛ ከኛ የሚሆን ምንም ነገር የለንም።
አሜን።
ኒኒ የሆኑ ማይቤዮክ ኒኒ የሆኑ ማይቤዮክ ኢጡን ዋራማ መጥቶ እንዲያሉት እነዚህ ሰዎች ያልተማሩ እንዲሆን የአይሁድ ሊቃውንቶች ያልተማሩ ናቸው፣ ማይሞች ናቸው።
አሜን። አሜን።
ማይሞችን አስተማሪዎች የሚያደርግ መንፈስ መጥቷል።
አሜን።
በክርስቶስ 3 ዓመት ተኩል ተምሯል። አጁባዲያ ከመንግስት ከተማረው፣ ከዓለም ላይ አለ ከተባለው ሰው ከተማረው በክርስቶስ የተማረው ይበልጣል።
አሜን። አሜን።
መንፈስ ቅዱስ አስተማሪ ነው።
አሜን።
የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል የተባለው መንፈስ የእግዚአብሔር መንፈስ አስተማሪ ነው የተባለው መንፈስ
አሜን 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 አሜን።
አሜን።
አራዛሉ ኡዲ ባኒያባስ ይሄ መንፈስ ያስተምራችኋል።
አሜን።
ይሄ መንፈስ ከዚህ በኋላ በዓለም ሁሉ እንድትገለጡ ያደርጋል።
አሜን።
ይሄ መንፈስ እኮ ምን ያደርጋል? ስደትን ቢያመጣ ትገለጣላችሁ እንጂ አትሰወሩም።
አሜን።
ዳዳ ዛቻ ይነሳ የለም እንዴ? ታምራት ሲደረግ ዛቻ። ክርስቶስ ሲናገር እንዲህ ብሎ ማራባዲያ ባራባዲያ ባሲያ ክርስቶስ ሲናገር ማቴዎስ ወንጌል ምዕራፍ 5 ቁጥር 11 እና 12 ላይ እንዲህ ነው ያለው። ማራባዲ ባካ ፓራዲያባስ በእኔ ምክንያት ትሰደዳላችሁ። ማራዲያባስ ስትሰደዱ ብፁዓን ናችሁ፣ መንግስተ ሰማያት የእናንተ ናትና። ስደት persecution፣ ስደት ለመልካምነት፣ ስደት ለብፅዕና፣ ስደት ወደ ክርስቶስ ለመሄድ፣ ስደት ለመገለጥ እንጂ ለመሰወር አይደለም።
አሜን።
ማራባዲያባስ ስማችሁን ሲያጠፉ ብፁዓን ናችሁ፣ መንግስተ ሰማያት የእናንተ ናትና። ስማችሁን ሲያጠፉ ሮባ ጃባራባዲያባስ በየቦታ ስማችሁን የሚያጠፋ ሰው ካለ፣ ስደት የሚያመጣ፣ እስራት የሚያመጣ፣ ጥላሸት የሚቀባ ሰው ካለ ደስ ይበሉ። እግዚአብሔር ከእናንተ ጋር፣ መንፈስ ቅዱስ ከእናንተ ጋር ነው።
አሜን።
እግዚአብሔር ከእናንተ ጋር መስራት ጀምሯል ማለት ነው። ራባዲባሲያ ስደት ሲመጣ ደስ ይበሉ። ማራባዲያባስ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩ ነው የተባለው።
አሜን።
ኢዮብም ነው ያለው፣ እግዚአብሔርም ከፈተነኝ በኋላ እንደ ወርቅ ይወጣል ነው ያለው። ፈተናና ስደት ወርቅ ያደርጋል እንጂ ጭቃ ያደርጋል። ራቻላባራባዲያ
ያና ቦላ ባዳ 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 ባዳ።
ዌታካ ፓራዲያ ባዚያ መከራ እኮ መከራ suffering is the result of justification ይላሉ ቴዎሎጂ። ማራኒ ባንቶ ቦላ ባራባዲ ባሲያ ኤሎ ባጋባ ባዲቫኒ ማተክራማ ጃና ቦራ ዲያባስ። አዎ፣ ተቃውሞ ነው። ሃሌሉያ። ራጃላ ባራባዲያባስ ማላ ባራባዲ ሳይገባ የምናደርገው ነገር የለም። ገብቶ ነው የምናገለግለው።
አሜን።
ስደት ቢመጣ ገብቶን ማራባዲያባስ በክርስቶስ ምክንያት የሚመጣውን ሁሉ ለመቀበል ዝግጁ ነን ብላችሁ ተቀበሉት።
አሜን።
በክርስቶስ ምክንያት፣ በስጋ ምክንያት አይደለም፣ በሰዎች ምክንያት አይደለም፣ በዓለም ታሪክ ምክንያት አይደለም። በክርስቶስ ምክንያት የሚመጣ ሰበብ ሁሉ ለመገለጥ እንጂ ለመሰወር አይደለም። ማራባዲያባስ በክርስቶስ ምክንያት የሚመጣው ስደት፣ በክርስቶስ ምክንያት የሚመጣው ጥላሸት፣ ስም ማጥፋት፣ ስደት ለመገለጥ እንጂ ለመሰወር አይደለም።
አሜን።
ሐሜተኛው የሚበዛው ስትገለጥ እንጂ፣ በልጠ ስትገኝ እንጂ ሳትበልጥ ቀርታ አይደለም። አራባዲያ ተቀባይነት ሲመጣ ምን ይሆናል? ስደት ይመጣል። ስም አጥፊዎች ይበዛሉ። ችሉ ታራባዲያ ባሲያ። ስለዚህ ቋሚዎች ይኸው በመንገድ ላይ ወራጆች አይደለን እና እኛ እስከ ክርስቶስ ፍጹም ሙላት ድረስ የምንቀጥል ሰዎች ነን።
ሃሌሉያ አሜን።
ፓራኒያ ባራባሳ ካፓራዲያ እኛ የቤተ ክርስቲያን ልጆች ነን እንጂ ሌቦችም አይደለንም፣ አራዲያ ባዚያ አሳሳቾችንም አይደለንም። ክርስቶስ የኛ ነው። ክርስቶስን ይሰጣል። በነፃ የተቀበልነው በነፃ እንሰጣለን። በነፃ ትፈወሳላችሁ፣ በነፃ ትፈታላችሁ፣ በነፃ ትጽናናላችሁ። አራባዲያ በነፃ ቤላ ባራባዲያ ባስ በዛ መንፈስ በዛ መገለጥ ተቀብተናልና፣ ስለዚህ ይሄ ነው ትልቁ ነገር። ሌላኛው ነገር የዚህ መጽሐፍ ሌላኛው ነገር ኢየሩሳሌም ቤተክርስቲያን ላይ የነበረው ሌላኛው ነገር አናንያስና ሳጴራ ሌሎች ገንዘብ እየሰጡ መባረካቸውን፣ በአንድነት ገንዘባቸውን ሰብስበው መባረካቸውን አይተው እነሱም እንደ ሌሎች እንሰጣለን ያሉት እና አናንያና ሳጴራ ገንዘቡን ሸተው፣ መሬትን ሸተው ለጌታ ሰጡ። ከሰጡም በኋላ ሰርቆ ነው የመጡት። ሰርቀው ነው የመጡት። ሰርቆ ከመጡ በኋላ ጴጥሮስ በመንፈስ የተሞላ ሰው ነበር። የሐዋርያት ሁሉ ቁንጮ ነበር። ትክክለኛ በመንፈስ ምሪት የሚመራ መሪ ነበር። የሐዋርያቶች ሁሉ መሪ ነበረና ተመለከተ። ኡራ ባዲያባስ ከዚህ በኋላ የተሰወረውን የሚገልጡ ልጆች ይነሳል።
አሜን።
የተሰወረውን፣ የተደበቀው፣ ሌቦችን ሌቦች ናቸው የሚሉት፣ አመንዛሪዎችን አመንዛሪዎች ናቸው የሚሉት፣ አጭበርባሪዎችን አጭበርባሪዎች ናቸው የሚሉት፣ ባዳባጋባራባዲያባስ የማያባብሉ ሬቼኮ ቼካማራ ትሞታ የለ ያላቸው የሚሞቱ፣ ትኖራላችሁ ያላቸው የሚኖሩ፣ ትፈወሳላችሁ ያላቸው የሚፈወሱ፣ ትጠግባላችሁ ባለጠጋ ትሆናላችሁ ያላቸው ባለጠጎች የሚሆኑበት ታላላቅ ክብር የለበሱ ልጆች ናቸው ያሉት።
ሃሌሉያ። አሜን።
እግዚአብሔር በዓለም ላይ ገናና ያደርጋችኋል።
አሜን።
አራባዲያ አትሰውሩም፣ ትገለጣላችሁ።
አሜን።
መልእክተኛ ነኝ፣ አወራለሁ። እግዚአብሔር በመልእክት ልኮኛል።
አሜን።
ማራ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ለድሆች ወንጌል ሊሰብክ፣ ለታሰሩት መፈታት፣ በጨለማ ላሉት ብርሃንን አውጀን እግዚአብሔር ቀብቶኝ ልኮኛል ብሎ ክርስቶስ እንደተናገረው ተቀብተናል፣ ተልከናል።
ሃሌሉያ።
የዚህ ዘመን መልእክተኛ ነን።
ሃሌሉያ። አሜን።
አንዳንዶቻችሁ አትሰወሩም፣ ከዚህ በኋላ ትገለጣላችሁ።
አሜን። አሜን።
ሁሉ ይፈልጋችኋል። አራዲባስያ አገልጋይ ናችሁ በመሆናችሁ ደስ ብሎኛል።
ሃሌሉያ። አሜን። አሜን።
የአገልጋይ ስደት ብዙ ነው። ስደት ወደ ክርስቶስ ያጣጋል እንጂ ስደት ከክርስቶስ ሊያርቅ አይችልም።
እሰይ ሃሌሉያ።
መከራ ወደ ክርስቶስ ያጣጋል እንጂ ከክርስቶስ ፈቀቅ ሊያደርግ አይችልም።
አሜን። ማጋቦዳ
ባራ አንዲያና ቦራ ባዲያ አናንያና ሳጲራ፣ አናንያ ከሞታ በኋላ ሳጲራ መጥታ ሞተች፣ በአንድ ቀን ተቀበረች። መንፈስ ቅዱስን የሚያጭበረብር ከዚህ በኋላ አይቀጥልም።
አሜን።
መንፈስ ቅዱስን ማጭበረበር አይቻልም። መንፈስ ቅዱስ እግዚአብሔር፣ መንፈስ ቅዱስ እግዚአብሔር፣ አብም እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። የዓለም ሁሉ ገዢ ነው። መንፈስ ቅዱስን መሸወድ አይቻልም።
አሜን።
ፓስተርን መሸወድ ይቻላል። ሰባኪን መሸወድ፣ ዘማሪን መሸወድ፣ ነቢይን መሸወድ ይቻላል። መንፈስ ቅዱስን መሸወድ አይቻልም። ሸውዱ፣ ከዛ በኋላ ሞቱ። አዲስ ኪዳንም ላይ መንፈስ ቅዱስን መሸወድ አይቻልም። አዲስ ኪዳን ላይ የመጣው መንፈስና ብሉይ ኪዳን ላይ የነበረው መንፈስ not permanent፣ temporary ነው። በጊዜያዊ ነገር ነው የሚመጣው። አዲስ ኪዳን ላይ የነበረው መንፈስ ለቤዛ ቀን የታተመ ቅዱስ መንፈስ የተባለ ነው። የማይወሰድ መንፈስ ጌታ ኢየሱስ ክርስቶስን የግል አዳኝ አድርገን በተቀበልንበት ለቤዛም ቀን የታተምንበት አንዴው already seal ታትመናል። መንፈስ ቅዱስ አይሄድም።
አሜን።
ቡራና ባካኖ ባዲያ ባዲያ ቡራና ባላ ባራ ባዲያ ባሲያ ሩሊቫኒያ ባራዲያ ባራ ባዲያ ባሳታማንዶሎ ቦሮሞቾ ነቦሲያ።
አሜን።
ሶስተኛ በእስራኤል ሀገር ሁሉ የቤተ ክርስቲያን መስፋፋት ነው። ሌላኛው በእስራኤል ሀገር ሁሉ ነው የተስፋፋው። የጥንት ቤተ ክርስቲያን የተባለችው ከመንፈስ ቅዱስ መውረድ ጋር የተመሰረተችው ቤተ ክርስቲያን ናት ማለት ነው። የኢየሩሳሌም ቤተ ክርስቲያን። ይህ ቤተ ክርስቲያን የሚለውን አንዳንድ ሰዎች ሲያስቡ ከአብርሃም ጥሪ ጋር ነው ቤተ ክርስቲያን የጀመረችው ይላሉ። ሌሎች ደግሞ ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ ነው ቤተ ክርስቲያን የሚለው ነገር የጀመረው ይላሉ። ሌሎች በግሪኩ ሮማን ኤክሌሲያ የሚለው ቃል ለፖለቲካ የሚሰበሰቡ ህዝብም ቤተክርስቲያን ኤክሌሲያ ስለሚባል ቤተክርስቲያን ነው ይላል። ብሉይ ኪዳን ላይ የነበረው ማለት people of God የሚለው ቤተክርስቲያን ነው።
ቤተክርስቲያን the people of የሪፎርም ቤተሰብ ምንድን ነው ብሎ የሪፎርም family የሚባለው የሪፎርም ቤተሰብ፣ የተሃድሶ ቤተሰብ ምን ይላሉ? ቤተክርስቲያን people of God፣ የእግዚአብሔር ሕዝብ ነው ነው የሚሉት። ሌሎች ምንድን ነው አናባፕቲስቶች እና አንግሊካኖች እና ደግሞ ሌሎች ምንድን ነው ብሎ ቤተክርስቲያን discipleship of God፣ የክርስቶስ discipleship ናቸው ነው። ፔንቴኮስታሎች ምንድን ነው ብለው ቤተክርስቲያን ማለት fellowship of Holy Spirit፣ የመንፈስ ቅዱስ ህብረት ናት። እና ቤተክርስቲያን የሚለው ምንድን ነው ብለው በክርስቶስ መምጣት ነው የጀመረው የሚሉም አሉ። ቤተክርስቲያን የሚለው በጴጥሮስ እንትን ላይ ጴጥሮስ ላይ በተባለው ማለት ነው። Prophetic prediction የተባለው ማለት ነው። ምንድን ነው የተባለው? ትንቢታዊ ግምት በተባለው ማቴዎስ 18 እና 16 ላይ የተገለጠው ማለት ነው። ያ ነው ሐዋርያት ስራ ላይ ምዕራፍ 2 ላይ ማለት ነው። Foundation መሰረት የተባለው ከመንፈስ ቅዱስ መውረድ ጋር የተመሰረተችዋ ማለት ነው። ጥንት ቤተክርስቲያን የተባለችዋ ማለት ነው። ሻካ ፓራዲያባስ በክርስቶስ ላይ ተመሰርተናል።
አሜን።
በክርስቶስ ላይ ቆመናል።
አሜን።
አለቱ ላይ ቆመናል።
አሜን።
ከዚህ በኋላ የሚያነቃንቅ በሽታ የለም፣ ችግር የለም፣ ሞት የለም።
አሜን። አሜን።
ማላጅ ኡዩላ ባራባዲያባስ የሚያቆም የትኛው ተግዳሮት የለም።
አሜን። አሜን።
በክርስቶስ ደም ላይ ቆመናል።
አሜን።
በእውነተኛው መሰረት ላይ በድንጋዩ ላይ ድንጋይ ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ የተባለው ክርስቶስ በሱ መሰረት ላይ ታንጸናል።
ሃሌሉያ።
አላባራባዲያባዚያ ስለዚህ ምንም ነገር ሊነካን አይችልም። ይህ ብቻ አይደለም። ከዛ በኋላም በእስራኤል ነገር ሁሉ የቤተ ክርስቲያን መስፋፋት ሐዋርያት ሥራ ምዕራፍ 6 ቁጥር 1 እና እስከ 12:25 ድረስ ማለት ነው። የሰባቱ መሪዎች መመረጥ እና ለመሪም አወንሳን ጴጥሮስ በነበረበት ጊዜ ማለት ነው። ከተማ ላይ የነበሩና ገጠር ላይ የነበሩ ባልቴቶች ሲረዱ ነበረ ማለት ነው። በከተማ የነበሩና ገጠር የነበሩ ባልቴቶች እየተረዱ ፓራዲያ እዛ የሚያካፍሉ ሰዎች ለከተማ ሰዎች ብቻ እየሰጡ ነው። ከገጠር አካባቢ የመጡት ባልቴቶች እየተበደሉ ነው ብሎ እዛ ማንጎራመረም አጎራመረሙ። ይሄ ሲነሳ ጴጥሮስ እንዲህ ነው ያለው፣ እኛ ቃልን ለማገልገልና ለመጸለይ እንተጋለን። በሰባት ሰዎች ዲያቆናትን በመንፈስ ቅዱስ የተሞሉትን ሰዎች እንምረጣለን። ከዛም ከተመረጡ ሰዎች ሰባት ሰዎች ከተመረጡ አንዱ እስጢፋኖስ ነው። እስጢፋኖስ ዲያቆን ብቻ አልነበረም። ዲያቆን ነው እንጀራ ያካፍላል የተባለ ሰው ማለት ነው። ከእንጀራ አልፎ የክርስቶስን በሰማይ ላይ ማለት ነው የእግዚአብሔር ልጅ በእግዚአብሔር ቀኝ ቆሞ አየዋል። ማራባዲያ ባሲያ ከዚህ በኋላ መገለጥ ይሆንላችኋል።
አሜን።
ከዚህ በኋላ ኮሽና ላይ ብቻ አትቀሩ፣ ሰማይን ታያላችሁ።
አሜን።
ከዚህ በኋላ ማለት ነው ንግድ ላይ ብቻ አትቀሩ፣ ሰማይን ታያላችሁ።
አሜን። አሜን።
ማራባዲያ ባካ ፓራዲያ ባሲያ በንግድ ቦታ ላይ ማለት በኮሽና ውስጥ ማለት ነው፣ በሱቅ ውስጥ ሆኖ ማለት ነው፣ በመኪና ውስጥ ራንቻና ማራማንዳ ላባራባዲያ ባስ ጌታ ኢየሱስ ክርስቶስን በትክክል የሚጠባበቁ ሰዎች ከዚህ በኋላ ምድርን አያዩ፣ ሰማይን ማየት ይጀምራል።
አሜን። አሜን።
እስጢፋኖስ እኮ ዲያቆን ነው። እንጀራን የማካፈል ውሃን የማካፈል እድል ነው የመጣው። ከዛ ያለፈው ነገር ነው የተገለጠው ማለት ነው። ከዛ ያለፈው ነገር ነው የተገለጠው ማለት ነው። ያለፈው ነገር ይገለጣል።
አሜን።
ወንጌል በሰማርያ ላይ ቀጥሏል። የኢትዮጵያ ጀንደረባ ኢትዮጵያን ኢኖች የኢትዮጵያ ጀንደረባ ወንጌል የተቀበለው ከስደት በኋላ ማለት ነው። ኢየሩሳሌም ከተማ ላይ ከደረሰው ከስደት በኋላ ማለት ነው። ምንድን ነው ሁሉም ሁለት ሁለት ሆኖ ከተበተኑ በኋላ ፊልጶስ የሚባል አንድ ወንጌላዊ ምንድን ነው የሂንዳኬ የተባለችዋ የኢትዮጵያ ጀንደረባ አንድ ጀንደረባ ኢየሩሳሌም ሄዶ አምልኮ አድርጎ እየተመለሰ መንገድ ላይ የኢሳያስን መጽሐፍ እንደሚሸለቱ በጎች ዝም አልክ፣ ታረድክ፣ ማራባዲያ ባሲያ ስለ መተላለፊያችን ተመታ፣ ስለ በደላችን ቆሰለ፣ ስለ መተላለፊያችን ቆሰለ፣ ስለ በደላችን ደቀቀ፣ ስለ አመፃችን ከሕያዋን ምድር እንደተወገደ ማን አስተዋለ የሚለው እኑቹ ጀንደረባ ሲያነባ ኢትዮጵያ ፊልጶስ ቀስ ብሎ ቀርቦ ስለሚታነበው ነገር ታውቃለህን ብሎ ሲናገር አላውቅም፣ ያለ አስተማሪ እንዴት አውቃለሁ ብሎ ሲናገር ይሄን ለማን ነው የሚናገረው? ነቢዩ ስለማን ነው የሚናገረው ሲል ነቢዩ የሚናገረው ስለ ክርስቶስ ነው። ስለ መጪው ክርስቶስ ነው። ስለ አዳኙ ክርስቶስ ነው። ዝም ብሎ ሸላቾች ፊት እና በግ ዝም እንደሚል ዝም ስለሚለው ስለሚሞተው የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ይገለጣል እየተባለው ክርስቶስን የሚያሳይ ነው ብሎ ነው ያለው። ከዛ በኋላ ዋጋ ደርሶ ተጠምቆ ጌታን ተቀበለ።
አሜን።
ያለው ባራዲ ባራባሰራባዲ ሃሌሉያ።
አሜን።
የሰው ልጅ ለመለወጥ 9:1 እስከ 31 ላይ ሲታዩት ማለት ነው። ብዙ ማውራት ጊዜ የለኝ፣ ብዙ ማውራው ጊዜ የለኝ። የጴጥሮስ በእስራኤል ውስጥ የነበረው አገልግሎትና የመጀመሪያዎቹ አረማውያን ማመን። ክብር ለጌታ ይሁን። ሃሌሉያ። የአረማውያን ማመን ቹና ማራ ማንዲያና ቦራ ባዲያ ባሲያ። ሃሌሉያ። በአንጾኪያ የመጀመሪያ አረማውያን ቤተክርስቲያን መመሰረት 11:19 እስከ 30 ላይ ማለት ነው። ሄሮድስ ያስነሳው ስደት በዚህ መጽሐፍ ላይ በጣም በትኩረት የምናየው ማለት ነው። ሄሮድስ ስደትን እንዴት ነው ያነሳው? ምዕራፍ 12 ላይ ማለት ነው። Family of Herod የሚባለው ዘጠኝ ቤተሰቦች አሉ። የሄሮድስ family ማለት ነው። ሄሮድስ አንቲፓስ፣ ሄሮድስ አግሪፓ፣ ታላቁ ሄሮድስ፣ ሄሮዲያ የሚባሉ እና ደግሞ ብዙ እንትኖች family ዎች አሉ። የሄሮድስ family ዎች ማለት ነው። የሄሮድስ family ዎች ሁሉም ጨካኞች ናቸው። ማራባባባባሲያ ጨካኝ ሞጋለ ኬን ጨካኝ ኬን ሞጋ ከማራቅ ቶቤስ ዋኪ።
አሜን። ሃሌሉያ። አሜን።
እግዚአብሔር ከእናንተ ጋር።
አሜን።
እኔ ልናገር፣ እግዚአብሔር ከእናንተ ጋር።
አሜን።
የደነገጠ ሁሉ አይበላም። ጨካኙ ሁሉ አያርድም፣ ደም አያፈስም።
አሜን። አሜን።
ማራባዲያ ደም ጠጥቶ የለመደው አሁን ደም አይጠጣም።
አሜን።
በትኖ የለመደ አይበትንም።
አሜን።
ወንጌልን አቁሞ የለመደ አያቆምም።
አሜን።
ቱራ ባሳ ካፓራዲያማስ። ስለዚህ እኮ ነው እንዲህ አደረገ persecution። ኢየሱስ በነበረበት ጊዜ ከኢየሱስ ሐዋርያት ውስጥ የኢየሱስ ሐዋርያት የተለያዩ ባህሪ ያላቸው ናቸው። አንደኛ ይሁዳ ገንዘባዥ ነው፣ ሌባ ነው። ይሁዳ ገንዘባዥ ነው፣ ሌላ ነው። ሁለት ኮረጆዎች ነው ያሉት። ገንዘባዥ ነበር። ሁለት ኮረጆዎች፣ አንዱ ኮረጆ ለራሱ፣ ሌላውን ኮረጆ ለሐዋርያት ይዞ ነው የሚዞረው። ሌባ ነበር። ሌባ ስለነበረው ነው መጨረሻ አካባቢ ላይ ክርስቶስንም ሸጥቶ የሞተው ማለት ነው። ከነዚህ ውስጥ የሳሎሜና የዘብዴዎስ ልጆች ዮሐንስና ያዕቆብ ደግሞ ስልጣን ፈላጊዎች ናቸው። ስልጣን ፈላጊዎች ናቸው። ጴጥሮስ ደግሞ ጨቋኝ ነው። ማራባዲያ ባሲያ። ስለዚህ እነዚህ ሰዎች ያዕቆብና ዮሐንስ ራላዲባኔ ማራባዲያ ባሲያ፣ ያዕቆብና ዮሐንስ ምንድን ነው ያሉት? እናቱ ሳሎሜ አንተ በእስራኤል ላይ በምትመጣበት ጊዜ ፊልስጤማውያንን አሸንፈህ በመንግስቱ ላይ ስትሆን ልጆችን አንዱን በግራ አንዱን በቀኝ ታደርጋለህ ብለህ ነው ክርስቶስን የለመነችው። እነሱም ደግሞ እኛም አንተ በንግስና ላይ ስትመጣ አንዳችንን በቀኝ አንዳችንን በግራ ታደርጋለህ ብለህ ነው፣ በግራ ታደርጋለህ ብለህ ነው እናቱም የለመነችው ማለት ነው። ክብር ለጌታ ይሁን። ክርስቶስ እንዲህ ብሎ ተናገራቸው። እኔ የሚጠጣውን ጽዋ መጠጣት ትችላላችሁ። እኔ ዋራባዲያ የሚቀበለው መከራ እኔ የሚጠጣውን ጽዋ ትጠጣላችሁ? ማላባራባዲያባ እኔ የሚጠመቀውን ጥምቀት ልትጠመቁ ትችላላችሁ? እኔ የሚጠጣውን ጽዋ መጠጣት ትችላላችሁ ወይ ማለት እኔ የሚቀበለውን መከራ ትቀበላላችሁ ወይ ማለት ነው። እኔ የሚጠመቀውን ጥምቀት ትጠመቃላችሁ ማለት እኔ የሚሞተውን ሞት ትሞታላችሁ ወይ ማለት ነው። እንችላለን ነው ያሉት። እንችላለን ሲሉ ክርስቶስ እንዲህ ነው ያለው፣ አትችሉም አላለም። ምክንያቱም ይሄን የመስጣት የኔ አይደለም፣ የአብ ጉዳይ ነው። ማራባዲያባስ አብ ለመረጣቸው የሚሰጥበት ጉዳይ ነው። ነገር ግን መከራን ትቀበላላችሁ ያለ። ስለዚህ አትችሉም ያለው ጉዳይ የመጀመሪያ ሰማዕት የሆነ ያዕቆብ ነበረ። ያዕቆብን ሰማዕት ያደረገው ማን ነው? ሄሮድስ ነበረ። ሄሮድስ ያዕቆብን ሰማዕት ካደረገ በኋላ አይሁድን ደስ ለማሰኘት እንደገና ጴጥሮስን በሶስተኛ ክፍል ላይ አሰረ። ሶስተኛ ክፍል ላይ ታስሮ ባለበት እኩለ ሌሊት ሲደርስ የጌታ መልአክ መጣና ሁለቱም እጆች ታስረው ከለመራም ሌጣ ጃና ማራባ ባራቁቱ ታስሮ ባለበት በሁለት ወታደሮች መካከል ተኝቶ እያለ መጥቶ ጎኑን ነካ። ጎኑን ከነካ በኋላ ሰንሰለቶቹ ሁሉም ተፈቱ። ከዛ በኋላ ጴጥሮስ እንዲህ አለ፣ ተነሳ። ከተነሳ በኋላ ጴጥሮስ ህልም የሚያይ እየመሰለ ተነሳና ልብሱን ታጥቆ አጠቃላይ ልብስ ከለበሰ በኋላ የመጀመሪያውን በር ከፍቶ፣ ሁለተኛውንም በር ከፍቶ፣ ሶስተኛውንና ታላቁን በር ከከፈተ በኋላ አንድ አይነት ጊዜ ቦታ ሸኝቶ ወደ ማርቆስ እናት ወደ ማርያም ቤት ካደረሰ በኋላ ትቶ ሄደ። ራባባሽያ ዘንድሮ ለእናንተም እንዲህ ይሆናል። አሳዳጁ ብዙዎችን ገሎ ብዙዎችን አርዶ የለመደ እናንተን አያርድም፣ ጸጋችሁን አያርድም። ራባባባባስ ጸጋችሁን አይበላም። ብዙዎችን ቀብሮ የለመደ አይቀብርም። ብዙዎችን በልቶ የለመደ አይበላም። ብዙዎችን አራባዲያባሴ ሬሳ አድርጎ የለመደው ሬሳ አያደርግም።
አሜን።
ቹሊባኖ ራባዲያባስ በቱርክና በግሪክ የቤተ ክርስቲያን መስፋፋት ነው።
አሜን።
ሌላኛው በቱርክና በግሪክ ላይ የቤተክርስቲያን መስፋፋት ያ የጳውሎስ አገልግሎቶች ናቸው። የመጀመሪያ የጳውሎስ ጉዞ፣ ሁለተኛ የወንጌል ጉዞ፣ ሶስተኛ የወንጌል ጉዞ ታያላችሁ። ቅድም ያነሳሁት። ሌላኛው የቤተ ክርስቲያን በኦሮም ውስጥ ማስፋፋት ነው። 21:17 እስከ 28:31 ድረስ ያለው ማለት ነው። ወንጌል በኢየሩሳሌም ውስጥ ተቀባይነት ማጣቱ ታያላችሁ። 21:17 እስከ 26:32 ላይ ማለት ነው። ሌላኛው ሁለተኛ ወንጌል በሮም ውስጥ ተቀባይነት ማግኘቱን ከ27:1 እስከ 28 ላይ ታያላችሁ። ስደት ለመገለጥ ነው። ጃማራማንዲ ያላቦራ ስደት ለመገለጥ ነው።
አሜን። አሜን።
ስደት ለመገለጥ ነው። አቹ ኮምቦሮንዶ ቦራባ ሹዳ ቡሳ። ሃሌሉያ።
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 አሜን።
አሜን።
ኤቮጎ ቦራ ባዲ ባጋቦሳ ፓራዲያ ባዚያ ቦራ ባዲያ።
አሜን፣ አሜን።
አሳዳጆች ሸኞች ናቸው። አሳዳጆች ይሸኘዋል። አሳዳጆች ያያን ኪዱ ጌጌሶ
አሜን።
ማሎቮጎሞሶ ፖሮዶቦስ የሽባ መተርተር ስደትን አመጣ። በስደት ፊት ጴጥሮስ ግን ምንድን ነው ማራባዳ ባጋባራባዲያ እስረት ውስጥ ካስገቡ በኋላ ጴጥሮስ እንዲህ ነው ያለው። አሎ ባጋማራ እንዲያለቦራ ጴጥሮስ እንዲህ ነው ያለው። ጴጥሮስ እንዲህ ነው ያለው። አንድ መልእክት ብቻ እንደውም ተናግሬ ብጨርስ ደስ ይለኛል። ሰዓት በጣም ስለወሰድኩ ማለት ነው። አንድ ነገር ብቻ ተናግሬ እንደውም ብጨርስ ደስ ይለኛል። ማራባዲያ ባሲያ ስደት ሲበዛ አንድ ነገር ይመን፣ አገልግሎታችሁ መስፋቱን አስቡ።
አሜን።
ማራባላባራባዲያ ባዛ ባራባዲያ ባስ ማራባዲያ ባሲያ ስደት ሲበዛ አንድ ነገር አስቡ።
አሜን። አሜን።
ታምራት መጨመሩን አስቡ።
አሜን።
ማራባዲጋ ላቦራባዲያ ባስ ስደት ሲጨምር አንድ ነገር አስቡ። መገለጥ እንደበዛላችሁ አስቡ።
አሜን።
ማራኩራባዲያ ባዚያ ቦራባዲያ ስደት ሲመጣ አንድ ነገር ደስ ይበሉ።
አሜን። አሜን።
ስለ ክርስቶስ እውነት አውርቻለሁ ብላችሁ አስቡ።
አሜን።
ስደት በሚመጣበት ጊዜ እውነት ነው ያወራሁት፣ ክርስቶስን እውነት ተናግሬያለሁ ብላችሁ አስቡ። ክብር ለጌታ ይሁን።
አሜን።
ክብር ለጌታ ይሁን። ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ማሎ ጋንቶሮማስ
አሜን። ሃሌሉያ።
ሳላባራባዲያባሲያ ስደት ለመልካም ነው።
አሜን።
አሁን ላጁ ማራማንዲያ ሁላችሁም ይህን መልእክት ተቀበሉ። በዓለም ላይ ያላችሁ አጠቃላይ የጌታ ቤተሰቦች ይህን መልእክት ተቀበሉ። ስደት ለመገለጥ ነው የሚለው። ስደትን የሚያመጣው ከጌታ ጋር መሆናችሁ እንደሆነ አስቡ። ስደት በሚመጣበት ጊዜ እግዚአብሔር ከኔ ጋር ነው ብላችሁ አስቡ። አሁን የጌታ ቤተሰቦች በጣም ወዳችኋለሁ። ስለዚህ ቀጣዩን አገልግሎት ለሚቀጥለው ሰው፣ ጸሎትን ለሚጸልይ ሰው ለወንድሜ ለነቢይ መሌ እሰጣለሁ። በዚህ ጉዳይና በሌሎች ጉዳይም መዝሙርንም ይዘምራል፣ በዛው መንገድ ደግሞ ይጸልያል። እግዚአብሔር ዘመናችሁን